በአዲስ አበባ ከፍተኛ ገንዘብ ወጪ ተደርጎባቸው የተገነቡ ነገር ግን የታሰበውን ያህል አገልግሎት ሳይሰጡ የባከኑ የጋራ መጸዳጃ ቤቶችን መመልከት የተለመደ ሆኗል። በተለያዩ የከተማው አካባቢዎችም ባደረግነው ምልከታ አብዛኛዎቹ የመጸዳጃ ቤቶች የተገነቡባቸው ቁሳቁሶች ተሰባብረውና ዝግ ሆነው ተመልክተናል። የአካባቢው ነዋሪዎች ከመጸዳጃ ቤቶቹ የንጽህና አገልግሎትን ሳይሆን የጤና ችግር እያስከተለብን ነው ይላሉ።
ከተሰራ ወደ 3 ዓመት ይሆናል። የሰራው ማን እንደሆነ አይታወቅም። ማለትም ሁለት ፕሮጀክቶች ናቸው ይባላል። አንደኛው ውሃ ልማት ነው፣ አንደኛው ማን እንደሆነ አይታወቅም። እስካሁን ድረስ በባለቤትነት ማንም አያስተዳድረውም። ውስጡ ያለው ንብረት ተዘርፎ የሰው መጸዳጃ እንዲሁ ዝም ብለን ከገመትነው እንደ መሬት ለመውረር ያሰቡ ነው ይመስለው። ለምን ወደ አራት ቦታ ነው የሰሩት እንደዚህ አይነት ነገር ወረዳዎች። ስለዚህ አንዳቸውም አገልግሎት መስጠት አልጀመሩም እስካሁን ድረስ።
ሰሩ፣ ጥለውት ሄዱ። ማንም መጫወቻ የማንም ዱርዬ መጫወቻ ገብቶ መተኛ እቃው እንዳለ ልቀም አድርገው ነው የወሰዱት። አንድም ነገር የለም።
በዚህ በሽንት ቤት የተነሳ በጣም እያለቀስን ነው ያለ።
ግንባታዎቹ ባለቤት የላቸውም የሚሉት ነዋሪዎች ከፍተኛ በጀት ተመድቦላቸው ቢገነቡም ጥራታቸው ግን እዚህ ግባ አይባል መሆኑን ያነሳሉ።
ወደ 1.3 ሚሊዮን ብር ፈጅቷል የተባሉ ሶስቱ ሽንት ቤት አንድ ላይ።
ባለፉት 4 ዓመታት ከ380 በላይ የጋራ መጸዳጃ ቤቶች ተገንብተዋል የሚለው የአዲስ አበባ ውሃና ፍሳሽ ባለስልጣን ሁሉም የጋራ መጸዳጃ ቤቶች አገልግሎት እየሰጡ ነው ብሏል።
የጀመረው በ2007 ነው። ግንባታው ሲጀመር ሲካሄድ የነበረው በፕሮጀክት ጽሕፈት ቤት ነበር። ከዛ ከ2009 እና 8 በኋላ ደግሞ ወደ ቅርንጫፍ ጽሕፈት ቤቶች ወርዷል። በአጠቃላይ እስካሁን ከ2007 ጀምሮ የ382 የጋራ መጸዳጃ ቤት ግንባታዎች ተጠናቀው ለህብረተሰቡ ተላልፈዋል።
ምልከታችን ግን ከዚህ የተለየ ነው። እንደ ባለስልጣኑ መረጃ በ4 ዓመታት ውስጥ ለእነዚህ መጸዳጃ ቤቶች ከ675 ሚሊዮን ብር በላይ ወጪ ቢሆንም በእነዚህ ጊዜያት ውስጥ ምንም አይነት አገልግሎት ያልሰጡ የጋራ መጸዳጃ ቤቶችን ታዝበናል። ከዚህ በኋላ ግን ግንባታቸው አልቆ ስራ ያልጀመሩ የንጽህና መጠበቂያ ቤቶችን በፍጥነት ከወረዳዎቹ ጋር በመነጋገር ጥቅም ላይ እንዲውሉ እናደርጋለን በማለት አቶ ደረጀ ምላሽ ሰጥተዋል።
እዚህ ይሄኛው ግንባታ ያለው ያለቀለት እናንተ በምትሰጡን ከህብረተሰቡ በሚመጣ information ወደ ስራ ለማስገባት ቀላል ነው። እኛ information ኑ ስላሌለን ነው። ሌላው ግን በህብረተሰብ በፍርድ ቤት እግድ የሚቆሙትን ግን ያው በህግ አካል የራሱን አካሄድ ስላለው ያንን መፍትሄ ሲያገኝ ነው ወደ ግንባታ እነዛን አስጀምረን ማስጨረስ የምንችለው።
የከተማዋን ጽዳት እንዲሻሻል የተጀመሩ የጋራ መጸዳጃ ቤት ፕሮጀክቶች ከአስተዳደሩ የትኩረት ማጣትና ክትትል ማነስ የተነሳ የሀብት ብክነት አስከትለዋል።